እንደምን አደራችሁ ክቡራን አድማጮቻችን፣ ሰበር ዜና አለን። ከዚህ ቀጥለን እናሰማለን። ሌላ ከፍተኛ ወታደራዊ ጀነራል የፋኖን ጦር መቀላቀላቸው ተሰምቷል። በዚህ ሳምንት መጀመሪያ ላይ የአማራ ክልል ልዩ ኃይል አዛዥ የነበሩት ጀነራል ተፈራ ማሞ ከአብይ አህመድ መንግስት ከዓመታት ክትትል በኋላ የፋኖ ጦርን ተቀላቅለዋል። አርብ ዕለት ሌላው ወታደራዊ ጀነራል ብርጌደር ጀነራል ተዘራ ንጉሴ የጀነራል ተፈራ ማሞን መንገድ መከተላቸው ተሰምቷል። በአማራ ክልል የፋኖ ጦርንም ተቀላቅለዋል። ጀነራሉ በጎንደር የሚገኘውን የፋኖን ኃይል መቀላቀላቸውን የአገር ውስጥ ዜና ምንጮች ገልጸዋል። ብርጌደር ጀነራል ተዘራ ንጉሴ የአማራ ክልል ልዩ ኃይል አዛዥ ሆነው አገልግለዋል። በጎንደር የሚገኘው የፋኖ ኃይሎች እና ጀነራሉ አጫጭር መረጃዎችን ይፋ ያደርጋሉ ተብሎም ይጠበቃል። የአብይ አህመድ መንግስት በአማራ ክልል የፋኖ ኃይሎችን ትጥቅ ለማስፈታት በ2 ሳምንት ውስጥ ከፍተኛ ኃይሎችን ቢያንቀሳቅስም ተልእኮው የማይቻል ሆኖ ተገኝቷል። የፋኖ ኃይሎች በነሐሴ 2023 የአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ የበለጠ የታጠቁና ቁጥራቸውም የበዛ መሆኑ ታውቋል። በትናንትናው ዕለት ጠቅላይ ሚኒስትር አብይ ስለ ፋኖ ወታደራዊ ቁመና የተናቀውን አስተያየት ሲሰጡ ሶስት ክላሽ ሲያገኙ 4 ኪሎ ለመግባት ይመኛሉ ሲሉ አጣጥለዋል። የአብይ አህመድ መንግስት የፋኖ ኃይሎችን ተቃውሞ የሚከታተሉ ታዛቢዎች እንደሚናገሩት ከፋኖ ኃይል ጋር የተቀላቀሉት ሁለቱ ጀነራሎች ትልቅ ለውጥ ሊያመጡ እንደሚችሉ ሀሳባቸውን ሰጥተዋል። የነበረን ሰበር ዜና ይሄው ነበር። በደህና ዋሉ።